በወሰን ተሻጋሪ በጎ ፈቃድ አገልግሎት ስር ከተለያዩ ክልሎች የተሰባሰቡ ወጣቶች በክልል ከተሞች በመዟዟር የበጎ ፈቃድ ስራዎችን እያከናወኑ ይገኛል። በሐዋሳ ከተማ በመገኘት የደም ልገሳ፣ የችግኝ ተከላና የአካባቢ ጽዳት ስራ አከናውነዋል። የኢትዮጵያ ቴሌቪዥን ያነጋገራቸው በጎ ፈቃደኛ ወጣቶችም የዘመቻው ዓላማ የዘር፣ የሃይማኖትና ሌሎች ልዩነቶች እንደተጠበቁ ነው በመተባበርና በአንድነት ኢትዮጵያን መለወጥ እንደሚቻል ለማመላከት ያለሙ እንደሆነ ገልጸዋል።
አገልግሎት ከመስጠት ባሻገር አሁን ሀገራችን ካለችበት ሁኔታና ዝም እዛም ከሚወራው አሉባልታ ውጭ የኛ አንድነት ምን ያህል እንደሚያምር፣ የኛ አንድነት ምን ያህል ሀገሪቱ አስተዋጽኦ እንዳለው ለማሳየት ሁሉንም ክልል እየዞርን አገልግሎት እየሰጠ ነው።
የተለያዩ እምነትና የተለያዩ ብሔርና የተለያዩ ቋንቋ እያለን ግን አንድ ላይ አብራችን መተን የተሰጠን ኃላፊነት፣ የወጣቶች ድርሻና የተሰጠን ኃላፊነት በአንድ ላይ መወጣት፣ እየተግባባን እየተረዳዳን በፍቅር ሰርተን ለወደፊቱን ኢትዮጵያ እንደምትቀየር ተስፋ አለኝ።
ኢትዮጵያን በደም አንድ መሆናችንን፣ ትላንትና ላይ በተፈጠረው በተከሰተው ፈተናዎች ልንወድቅ ልንበታተን የማንችል የተጋመድን ህዝቦች መሆናችንን ነው እያረጋገጠልን ያለው። በዚህም ደስ ብሎናል። ከዛሬ ላይ ለሰባተኛ ጊዜ ነው ጉዟችንን ስናደርግ።
በተዘዋወሩባቸው ክልሎች በነበራቸው ቆይታም ከበጎ ፍቃድ ስራው ባለፈ የህይወት ልምድ ተሞክሮ ለማግኘት የቻሉበት እንደነበርም ጠቁመዋል።
እኛም በየክልላችን በየከተማችን ሄደን ለወጣቶች የምናስተምራቸው ብዙ ብዙ አስተማሪ ነገሮች አሉ። እንገነባለን። ወጣቶችን የመገንባት ስራ ነው እንሰራለን ብለን ያሰብነው።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞም ከበጎ ፈቃደኛ ወጣቶቹ ጋር በነበራቸው ቆይታ መጥፎ ሁኔታዎችን ወደ በጎ በመቀየር ኢትዮጵያ ከምትታወቅበት ድህነት እንድትላቀቅ ወጣቱ አቅምና ጊዜውን በአግባቡ ተጠቅሞ መስራት ይኖርበታል ብለዋል።
አገራችንን ለመገንባት የሚባክን ጉልበትና ጊዜ እንዳይኖር፣ እየተገነባ ያለውንም የሚያፈርስ ኃይል እንዳይፈጠር፣ በአጠቃላይ የምንመኛትን ኢትዮጵያ እውን እንድናደርግ ይሄ የወጣት ጉልበት አገርን ለመገንባት፣ መጥፎውን ወደ መልካም ለመቀየር፣ ፍጥነትን ለመገስገስ፣ በአጠቃላይ የራሱን ሀገር በራሱ ለመስራት የሚመች የኑሮ ሁኔታ ለማበጀት ምቹ አጋጣሚ ተደርጎ ይወሰዳል።
ወጣቶቹ በሚሄዱበት ሁሉ ሰላምን በመስበክ ለአብሮነትና ለአንድነት መጎልበት እንዲሰሩም ርዕሰ መስተዳድሩ ጥሪ አቅርበዋል።
የሰላም ችቦ ከፍ አድርጋችሁ አብሮነትና አንድነት ክብራችን መሆኑንም እንደዚሁ በከፍተኛ ደረጃ አስተጋብታችሁ እናንተ አርአያ ሆናችሁ አንድነትና አብሮነትን በመጥላት ምናልባት በዛ ሁኔታ በመከፋፈል የኢትዮጵያን ትንሽነት አልሞ የሚሰሩ ወገኖችም ስላሉ የነዛን መሳሪያ ሆኖ በትናንሽ ነገር እየተደለለም የሚላላክ ስለሚኖር እነዛን ሁሉ የመቋቋምና ዜጋው ወደ አንድነት እንዲሰባሰብ የማድረግ ስንቅ ከእናንተ ይጠበቃል።
በቀጣይም ወደ ሌሎች ክልሎች በመጓዝም ተመሳሳይ ስራዎችን ከየአካባቢው ማህበረሰብ ጋር እንደሚያከናውኑም ተገልጿል።